ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ ዛሬ በዚህ ቪዲዮ የመጣሁት የጋዜጠኛ አዲስ ራዳር ሁኔታ ስላሳሰበኝ ነው። ጋዜጠኛ አዲስ ራዳር መቼም እርግጠኛ ነኝ ታሪኩ እንደምታውቁት የሆነች ክፍለ ሀገር የሆነች ገጠር አካባቢ ትመስለኛለች። ቤተሰቦቿ ደውለውለት ልጃችን ልትጠልፋ ልትሄድብን ነው፣ ትምህርቷን ልታቋርጥብን ነው፣ እባክህ ድረስልን ባሉት መሰረት ልጅቷን ወደ እንደሚመስለኝ ወደ አዲስ አበባ ያመጣታል። እና አሁን እሱ እነዛ ልጅቷን ሊጠልፉ የነበሩት ሰዎች እሱን አግተው እየደበደቡት፣ ይህ ምናልባት ይህን ቪዲዮ ሰራ በህይወት ካለ ህይወቱን ለማጥፋት እንትን እያሉት ነው። እና በስቃይ ላይ ነው ያለው። በጣም በስቃይ ላይ ነው ያለው። ቪዲዮውን እልክላችኋለሁ፣ link ላይ አስቀምጥላችኋለሁ። ልጁ የላከውን ይሄ ኢትዮ ፓርታስ የሚባለው ጋዜጠኛ፣ እኔ ጋዜጠኛም አይመስለኝም፣ ተባባሪ ነው የሚመስለኝ ከወንጀለኞች ጋር። እንደዚህ ህይወቱን እያጣ እየተደባደበ ደምቶ እያየው ለፖሊስ እንኳን ሪፖርት አላደረገም። ወገኖቼ አዳምጡ። ይሄ ልጅ ልጁን ሊያስገድለው ነው። ይሄ ጋዜጠኛ አይደለም። ኢትዮ ፓርታስ የሚባለው ጋዜጠኛ አይመስለኝም። እኔ ፊደል የቆጠረም አይመስለኝም እንኳን ጋዜጠኛ ሊሆን። ህይወቱን እያጣ እያወቀ የደበደቡ እየሰቃዩት እያላኩለት እያየ ማለት ነው። እንዴት ለፖሊስ አያሳልፍም ነው አይሰጥም? በእናታችሁ እንዴት ለፖሊስ ሪፖርት አያደርግም? ምን አይነት ጉድ ነው እንዴ? ገንዘብ ተቀብሏል፣ የሚወስደው ነገር አለ ወይስ ደግሞ እሱን እንዴት ለቀቁት? ሄዶ እዛ እንዴት እሱን ለቀቁት? ሲሄድ ደግሞ እንዴት ባዶ እጁን ይሄዳል? እንዴት ፖሊስ ይዞ አይሄድም? እስኪ ንገሩኝ። እስኪ ይሄ ትክክል ነው ወይ? ወንጀል እየተሰራ ቪዲዮ እየተላከለት ማስረጃ እያለው እንዴት ለሪፖርት አያደርግም ለፖሊስ? ምንድን ነው እሱ የሚያደርገው? ልጅቷን ደግሞ በጣም የሚያሳፍር ደግሞ ልጅቷን አቅርቦ አየሽ እንዴት እንደሚያሰቃዩት። ምን ታድርግ ልጅቷ? አሳልፌ ብሰጥሽ እሱ ለዓላማው መሞት ይፈልጋል። ምን አይነት አነጋገር ነው? ለምን ይሞታል? እሷ በህይወቷ ነው እንደ የመጡት? መሞትም ካለባቸው ቤተሰቦቿ ናቸው የሚሞቱላት። ለምን እሱ ይሞታል? ምን አይነት ንግግር ነው የምትናገረው? መሞት ካለባቸው እናትና አባቷ ናቸው ለልጃቸው መሞት ያለባቸው። አንተ ደግሞ አሳልፈ የምትሰጣት ለእነሱ አይደለም፣ ለእናትና ለአባቷ ነው። አንቺን አሳልፌ አልሰጥም እሱ ይሞታል ትላለህ እንዴ? እንዴት ነው ለዓላማው የሚሞተው? ምን ስለሆነ እንዴ? እሷ እኮ ብትሄድ ምንድን ነው የምትሆነው? ከትምህርቷ ትቋረጣለች፣ ሳትፈልግ ታገባለች፣ ግን ህይወቷን አትነጠቅም። በእርግጥ ይሄ ነገር ጥሩ ነው ብዬ አይደለም። እሷ በህግ ከለላ መጠየቅ አለባት። እሱ ግን ህይወቱን እያጣ ነው። በህይወት ቢኖር እንኳን ቢተርፍ እንኳን አሁን አካል ጉዳተኛ ነው የሚሆነው። የሚደበደበበትን እያየ ነው። አንተ ምን አይነት ድንጋይ ራስ ነህ በእናትህ! እንዴት ጸጥ ብለህ ትቀመጣለህ? እንዴት ጸጥ ብለህ ትቀመጣለህ? በሱ ቪዲዮ ገንዘብ ልትበላ፣ ለሱ ብለህ ገንዘብ ልትበላ፣ YouTube view ለማግኘት ምን አይነት አስተሳሰብ ነው? ምን አይነት ጭካኔ ነው? ህግ ባለበት ሀገር፣ ህግ ባለበት ሀገር ፖሊስ እዛ አትሄድም ወይስ ደግሞ አንተ መሳሪያ ታጥቀህ አትሄድም? በጣም ነው የሚገርመው። አሳፋሪ ነህ፣ አሳፋሪ አንተ ብሎ ጋዜጠኛ። የጋዜጠኞችን ስም አታጥፋ። ስንት ውብ ጋዜጠኞች አሉን። እንደ ግሩሜ ያለው ህይወቱን ያጣ እንዳንተ አይነት ወንበዴ ጋር እንትን ብሎ ምን አይነት ጊዜ ነው? እባካችሁ ኢትዮጵያን ወገኖቼ፣ እህት ወንድሞቼ፣ ከዚህ በፊት ለደረሰላችሁ፣ ለአዲስ ራዳር ለደረሰላችሁ ለምታውቁት እባካችሁ እባካችሁ ድረሱለት። እባካችሁ። እንዴ ምን አይነት ጉድ ነው እንዴ? ለምን ህይወቱን ያጣ እንዴ? እኔ እንቅልፍ አጣሁ። በእናታችሁ በእናታችሁ ይህን ልጅ አትርፉት። በጣም እኔ ሳየው የእሱን ቪዲዮ በጣም ትህትና ያለው ልጅ ነው። እባካችሁ እባካችሁ አትርፉት።
ትላንትና ይኸው ግሩሜ የሚባለውን በሚኪ በሚባለው ታሪክ ህይወቱን አጣ፣ ህይወቱን አጣ። እናቷ ልጇን አጣች፣ ተሰቃይታ አሳድጋ። በጣም ያሳዝናል። በጣም ሰው ለመርዳት ብሎ በማይገባው ህይወቱን ማጣት። እባካችሁ ወገኖች አትጨካከኑ። እባካችሁ እባካችሁ፣ እኔ ልመና ነው። እዛ ያላችሁ ወገኖች እባካችሁ ፈልጉና፣ እኔ ቤተሰብ የለውም እንዲህ አዲስ ራዳር የሚባለው፣ እረ ለፖሊስ አመልክቱና አትርፉት እባካችሁ። ህይወቱ ይኖር፣ ተሰናክሎም ቢሆን ህይወቱን ይተንፍስ። ልጅቷ መመለስ ካለባት ወደ ቤተሰቦቿ ትመለስ። ልጁን አስለቅቁት፣ ለቤተሰቦቿ ስጥ። አንተ ኢትዮ ፓርታስ የሚባለው እንዴት ያንተን ቁጥር አግኝተው እንዴት ቪዲዮ ሊልኩልህ ቻሉ? አንተ ሌባ፣ አንተ ሌባ ነህ። አንተ ሌባ፣ ትልቅ ሌባ፣ በነፍስ መጠየቅ አለብህ። አንተ ለጉዳቱ ሁሉ አንተ ተጠያቂ ነህ። የሚገርም ነው። ሌሎች ጓደኞቹ ሴት ሄዱ፣ ጓደኛ የለውም እንደ ይሄ ልጅ እንዴ? ኧረ እባካችሁ ተባበሩት፣ ነፍሱን አድኑት፣ ነፍሱን አድኑት። የዛ የግሩሜ ለእናትየው መጽናናትን እለምናለሁ፣ ለመጽናናትን እመኝላታለሁ። ሀብታም የተባለው ሰውዬ ሶፋ ላይ አስተኝቶት ሲሰቃይ ጸጥ ብሎ እያየው ነበር። በጣም ነው የሚገርመው። ሐኪም ቤት መውሰድና ሐኪም ቤት ተኝቶ መታከም ልዩነት አለው። እንዴት ሐኪሞቹስ በቃ አሻሽገው ላኩት እንደዚህ ለህይወቱ አሰጊ የሆነበትን ሁኔታ ማለት ነው። ህይወቱን የሚነጥቅ ነገር ያለው ለምን እንኳን እስከዛ እንኳን የሆስፒታል አልጋ በስነ ስርዓት ተኝቶ እንኳን አልታከመም። በጣም ነው የሚያሳዝነው። አንጀት ይበላል። በቃ እንዴት አይነት ጊዜ ደረስን ያስብላል። እዛች ሶፋ ላይ ተኮራምቶ በስነ ስርዓት አልጋ ላይ እግሩን ሳይዘረጋው ቪዲዮ ውስጥ ቀርጾ ለምናየውን ነው እንግዲህ የማወራው። በጣም አሳፋሪ ናችሁ፣ አሳፋሪ ናችሁ። በጣም ነውር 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 ነው ወገን፣ እባካችሁ እንደዚህ አታድርጉ። በጣም በጣም ያሳዝናል። በጋዜጠኞች ላይ እየደረሰ ያለው አሁን በጣም ያሳዝናል። በጣም ያስፈራ ጊዜ ነው ያለው። ወንጀሎቹ ጥቂቶች ቢሆኑም ግን እጃቸው ረጅም ነው። አሁን እኔ የምለው please ለዚህ ልጅ ለአዲስ ራዳር መፍትሄ ስጡት፣ መፍትሄ ስጡት። ይህ ኢትዮ ፓርተስ የሚባለውን ነገር ደግሞ ልጅን ደግሞ ይጠየቅ ይጠየቅ። ልጅቷም ደግሞ መመለስ ካለባት ወደ ቤተሰቦቿ ደግሞ የህፃናት ምናምን የሴቶች ጉዳይ የሚባል ነገር አለ ኢትዮጵያ ላይ አይደለም? ለነሱ ሪፖርት አድርጉላት፣ እነሱ ከለላ ያድርጉላት። ወገን እባካችሁ ይህን ልጅ አትርፉት፣ እባካችሁ ልጁን አትርፉት፣ እባካችሁ እለምናችኋለሁ። ለፈጣሪያችሁ ብላችሁ ነፍሱን አድኑት። ውድ ወገኖቼ ለዛሬ እዚህ ጋር በቃለሁ። ሰላም ሁሉ እመኝላችኋለሁ። Bye።